Cheers cheers። ከአንድ ዓመት በኋላ ማሪቱ እንደገና ተከስታለች። ለማሪቱ cheers። በዛ ውሃ ትወጃለሽ አውቃለሁ። በዘፈንሽ ውስጥም አለ እኮ።
አዎ አዎ፣ ውሃን ማን ይጠላል
አዎ እንዴ፣ ያለ ውሃ እንዴት ይሆናል?
እንዴ?
ማሬ በጣም አምሮብሻል። በጣም ጭራሽ ልጅ።
ለምን አያምርብኝም?
አዎ አዎ፣ ከጀርባ ያለው ጠንክር ነው። ስለዚህ አየ ክትፎ ቅቤው በላይ በላይ
አዎ አዎ፣
በጣም ደስ የሚል ነው። በጣም ነው የሚወድሽ
በጣም እኔም እወደዋለሁ።
አይደል? ፍቅር አለ።
በጣም አክባሪ ነው። በጣም።
የያሬድ ዘፈን ትዝ አለኝ። ያሬድ ነጉ ከጉራጌ ጎጃም ወይ ፍቅር ሲጣጣም ከጉራጌ ወሎ ይኸው መለሎ። እዚህ ጋር ደግሞ አለ። እንዴት ነው ትውውቃችሁ?
እኔ ያው ማርዬ በጣም ነው የምወዳት። ያው አርቲስት አንቱ አይባልም፣ አንቺ ያልኳት ለዛ ነው።
አዎ እንዴ
የአምባሰል ንጉስ ናት እና ያው አሜሪካን ሀገር የዛሬ 2 ዓመት ሄደን የአርቲስቶችን የጥበበኞችን ቦታ አሜሪካን ሀገር እንደጠበቅኩት አላገኘሁትም እና ማርዬን አንድ ቦታ ስትሰራ አየኋት፣ አወራኋት። አርቲስት አልማዝ
አለች።
ከእሷ ጋር ማወራን፣ የቶቶስን ባንድ leader ከአቶ ስንታየው ጋር ማወራንበትና በቃ ለምን አትመጣም፣ ለምን አናመጣትም፣ አጋጣሚ ትመጣለች የሚባል ወሬ አለ ሲባል የመጀመሪያ መጥታ ነበር፣ አልተሳካም። በቃ መጣች። እንግዲህ አብረን እንሰራለን።
አዎ
እናቴ ናት። በጣም ነው ማከብራት፣ በጣም ነው የምወዳት እና
አዎ። ማሬዋ በቶቶት እንዴት ነው? ገብታችሁ ተደሰቱበት። ከጀርባ ነው እንጂ ያለው። የህዝቡን ፍቅር እንዴት አየሽ ቶቶት?
በእውነት ምንጊዜም የሰው ፍቅር አለኝ እኔ። ይወደኛል የሀገሬ ሕዝብ፣ ዝም ያለው ይወደኛል፣ እንኳን በውጭም ያለው ያከብረኛል። በእውነት የሕዝብ ፍቅር በጣም ነው እኔን የሚከብደኝ። ይህን ያህል ምን ሰርቼለታለሁ ለሕዝቡ? የሕዝብ ፍቅር በጣም አለኝ። በውጭም ትኖር ብታመም ባዘኔም በሁሉም የሕዝቡ ፍቅር ነው እኔን የያዘኝ። አዎ አሁን ደግሞ ከአመት በኋላ እሳቸው አመጡኝ። በእውነት እኔ አሁን ለመምጣት አላሰብኩም ነበር። ተይቀደም መጥቼ ሄጃለሁ። አዎ እኔ ጠቅላላ ሀገሬም ለመግባት እያሰብኩ ነው ነበር። ትንሽ ችግር ማረፊያ ቦታ የለኝም። አዎ ቤት የለኝም። ስለዚህ ነው እንጂ አገሬ ላይ ብገባ እወዳለሁ እኔ።
አዎ እንደውም ከመጣሽ በኋላ ትራንስፖርት ስትጠብቂ ያየ ሰው text አድርጎልኝ ነበረ እና ታክሲ ስትጠብቂ አይተውሻል ቆመሽ? እውነት ነው? የሆነ ሰው ነው text ያደረገልኝ።
ይሆናል መቼስ እንደ
ምንድን ነው እንደው እቺን የመሰለች ትልቅ የኪነ ጥበብ ሰው ስትጋፋ ሳያት በጣም ተሰማኝ ከሰራችው ስራ አንጻር እና የሚል text ስለደረሰኝ ነው።
ይሆናል አይቶኝ ይሆናል። አዎ አዎ
እርግጠኛ ነኝ ባለፈው የሆኑ ነገሮች ነበሩ አይደለ? ድንገት የሆኑ ነገሮች ተፈጠሩና
ነበሩ። በእውነት ጥሩ ዝግጅት ነበር። በጥሩ ሁኔታ ነው ሀገር የተቀበለኝ በጣም ነበረ። ያው በጥሩ ሁኔታ ነው ሰው ስራችን ግን አልተሰራም። በመካከል ተኮላሸ። በጣም ላመሰግን ሰው እችላለሁ እንትናንም እንጂ አሁን ግን ወደ ሀገሬ ለመምጣት እፈልጋለሁ።
አዎ እንግዲህ ይህን ፕሮግራም የሚያዩ አሉ። ብዙ real estate አለ፣ ብዙ መኪና አስመጪዎች አሉ። እርግጠኛ ነኝ ለማሬ እኮ በቃ ኮንዶሚኒየም ወይ መኪና ማስታወቂያ ለመስራትም ዝግጁ ትመስይኛለሽ። በአንቺ የሚያምርም ይመስለኛል።
እሰራለሁ እሰራለሁ እሰራለሁ። አዎ
ስለዚህ በእርግጠኝነት ይህን ፕሮግራም የሚመለከቱ የተለያዩ ሪል ስቴቶች የሆነ ነገር ያደርጋሉ ብዬ ተስፋ አደርጋለሁ። ምክንያቱም ጠቅለሽ ለመግባት አንድም ከያዘሽ ምክንያት መሀል ይሄ ይመስለኛል ማረፊያ ቦታ።
በጣም ማረፊያ ቦታ አዎ። ሁልጊዜ ሆቴል አቅሜም አይችልም። እኔም እየደከምኩ ነው። እንግዲህ አንድ ማረፊያ ቦታ ባገኝ ተውጭ እንደመጣሁ ቤቴ አርፋለሁ።
ሕክምናውን ጨርሰሻል አሁን በአሜሪካ?
አሜሪካን ሕክምናው ጥሩ ነው። አሁን በቅርብም ታምሜ ነበረ። አሜሪካንም ላመሰግን እወዳለሁ። ቤት ሰጥቶኛል፣ መኖሪያ ቤት። ሕክምናዬን በነጻ እታከማለሁ። መድኃኒቴን ቤት ድረስ ያመጡልኛል በክብር። ይህን ያህል ሕክምና ታረግ 5 ሳንቲም አልከፍልም።
እኔ እኮ የሚገርመኝ ነገር የለፋቸው ለኢትዮጵያ፣ ቤት የምትሰጠው አሜሪካ፣
በእውነት በእውነት አሜሪካን በጣም ለእኔ በጣም
የምትዘፍኚው አምባሰል ብለሽ ነው፣ ቨርጂኒያ ብለሽ አይደለም።
አዎ
ግን ቤት የሚሰጥሽ የሜሪላንድ መንግስት ነው።
በጣም
እንደው አምባሰልን ሜሪላንድ ብለሽ
እያልኩላቸው
ማለት እንዳደረጉልሽ ነገር በጣም
በጣም በጣም በጣም በጣም።
በቅርቡ ያመመሽ ምንድን ነው?
ስትሮክ መታኝ። በጣም በጣም ታምሜ ነበር። 4 ወር ተኛሁኝ ዲሲ ሆስፒታል።
እሺ።
ያው ስፖርት ምናምን መቼም መድኃኒት የለውም። መቼም እሱ ማረኝ ጌታ አዎ እንጂ።
ሁለተኛ የመኖር እድል ስለሰጣት እግዚአብሔርን አመስግኑላት ለማሪ በጣም።
በጣም
አዎ። እና
ለምስጋና የሚሆን ዘፈን አሁን በቅርብ ለቃለሁ፣ ሰርቻለሁ።
ፈጣሪሽን ልታመሰግኝ ምን ልትይው ነው?
አዎ። አንተ አለኸኝ ጌታ እላለሁ፣ ያዳነኝ ጌታ።
አዎ ጥለህም አጥል ደስ ይላል በጣም። ስቃይ ነበረው።
አረ ምን ልበል፣ አስተማመሙ እንትና ጎኔ ነበረ። ማን ነው ይሄ የሞተው ጋዜጠኛ?
አስፋው መሸሻ።
አስፋው መሸሻ ጎኔ ነበር።
ኦ ጆርጅ ደብሊው ነበር እንዴ አንቺም የተኛሽው?
አዎ እዛ ነበረ፣ ጎኔ ነበር እሱም ጎኔ ነበር።
ኦ እግዚአብሔር እንኳን ማረሽ እንዴ!
አሜን አሜን
አመስግኑላት። በጣም ደስ ይላል። አሁን ስትሮኩ ድጋሚ እንዳይመጣ ምንድን ነው የምታደርጊው ጥረት?
ስፖርት እሰራለሁ።
ስፖርት ማሪ እንዴ እሱ አዎ፣ ቀስ ብሎ አመጋገብስ ምግብ ምን ታዘወትሪ ነበረ?
Walk ምናምን አደርጋለሁ። አዎ አይ እንደሱ አይደለም፣ ቀስ ብሎ እንደው እርምጃ አለ አይደለም። ያው ምን ቅጠላ ቅጠል ምናምን እንበላለን። ዋናው ስፖርቱ ነው፣ ስፖርት መስራቱ ነው። ወደ ላይ ያትወጡናል፣ ማሽኑ ላይ እወጣለሁ ምናምን እላለሁ። እሱ ነው እንጂ ቤቴ ውስጥ እንኳ 2 ወር ነው ያስጠኑኝ።
የፊዚዮቴራፒ ነገር ነው።
አዎ።
ሰውነትሽን ማዘዝ የማትችበት ደረጃ ደርሰሽ ነበር?
ምንም አልሰራም። ይሄ ምንድን ተጣሟል። ይሄ እግሬ ሽባ ነው። ይሄ እጅ አይሰራም። ድምጤ ተዘግቷል። አልናገርም። እንደው የሰው ጦለት ነው ያዳነኝ እንጂ በጣም ከባድ ነበር።
እንደገና ነው አይተወለድሽው።
እንደገና እንደገና።
Happy birthday! እንዴ በጣም
እውነት እውነት
ደስ ይላል በጣም።
እውነት እንደገና ነው የተፈጠርኩት። የዘንድሮ በጣም ህዝብም ያዘነልኝ በጣም በጣም።
የሕክምና ወጪው እንዴት ሆነ ታዲያ?
አይ ሕክምናው አዎ ሕክምና
እንደገና የአሜሪካ መንግስት ኦ
ሕክምና በነፃ ነው። አሜሪካን ጥሩ ሀገር ነው በእውነት።
ለኢትዮጵያ ለተሰራው ውለታ የአሜሪካ መንግስት ለሚከፍለው ዋጋ ግን thank you Mister Biden። ጥሩ ጥሩ ሰው ናቸው ሚስተር ባይደን። ለራሳቸው ባይሆኑም ለእኛ ሰው እየሆኑ ነው አይደል እንዴ? በጣም ደስ ይላል።
በጣም።
አሁን ስትዘፍኚ በሙሉ ጤንነት ላይ ነው ያለሽው።
አረ በደንብ ነው እንቀሳቀሳለሁ በደንብ እንዲያ።
ጭራሽ በአዲስ መልክ ነው ስራ ማሪዋ እንደ ምግብ ቤት በአዲስ መልክ ነው ስራ የጀመረችው።
እስ
እንደው በዛን ጊዜ ምን ተሰማሽ? ማለት ለምሳሌ ህመሙ ሲያጋጥም የመዳን ተስፋሽ በጣም ጠባብ የነበረ ይመስለኛል።
በጣም ይገርማል። እንደው ድንገት ነው እኔ አላወቅኩትም። ተኝቼ ጠዋት ትነሳ አንድ እግሬ አልታዘዝ አለኝ። እንዴት ነው ብዬ አንድ ዘመድ ደግሞ ባርቲሞን ይዞኝ ሊሄድ ቀጥሬዋለሁ።
እሺ።
ለረጅም ጊዜ ነው ቀጠሮ። ቡና ፈላሁ ምናምን ተጣጣሁና ገላዬንም ተጣጠብኩ ምናምን አልኩና ስል መጣ ባለመኪናው። እንደምን ብዬ ወጣሁኝ። ባርቲሞን ትንደርስ ተመኪና መውረድ አቃተኝ።
መኪና ውስጥ ነው የታመምሽው?
አዎ መኪናው ውስጥ። እንደገና ተመልሼ ተዛ ተመልሶ ሆስፒታል አስገባኝ። በቃ 4 ወር ሙሉ እዛ ነበርኩ።
አይ በጣም እንግዲህ አትመመኝ አይባልም አድነኝ እንጂ።
አረ በጣም አትመለምኝ አይባልም።
አዎ አዎ። አሁን በምድር ላይ አሁን ጋሽ ጥላሁን ገሰሰ የሆነ ሰዓት የሆነ ዘፈን ዘፍኖ ነበር፣ ሁሉንም ነገር ለይቼ አይቼዋለሁ ብሎ።
ክፋት፣ ደግነት፣ ማጣት፣ ማግኘት ሁሉም ነገር ነው ያየሁትና መጓጓለት ነገር የለም ነበር የዘፈኑ ሀሳብ የሚመስለኝ።
አዎ።
አንቺ የምትጓጉለት ነገር እንደው ይሄን እንኳን ሳላሳካው እግዚአብሔር በሞት አይቅደመኝ የምትይው ነገር አለሽ?
በቪዛ ወይም በማስተር ካርዶ የኢትዮ ዳይሬክት application በመጠቀም ከ5 እስከ 1000 ዶላር በነፃ ገንዘቦን በብርሃን ፍጥነት ይላኩ። አገር ቤት ያለው ያህል በኢትዮ ዳይሬክት። የኢትዮጵያ ንግድ ባንክ ባቀረበልን ኢትዮ ዳይሬክት application አገር ቤት እጅግ ቅርብ ሆኗል።
በሰው ሀገር እየኖሩ የሀገር ቤት ባህላዊ ምግብ በአይኖ ላይ ሽው ሲልቦና ሲናፍቆ በጉጉት ምራቅ መዋጥ አሊያም ሀገር ቤት ደውሎ ቤተሰብን ላኩልኝ ማለት አከተመ። በምግብ ሙያቸው አንቱታን የተቸሩና የረጅም ጊዜ ልምድን ያካበቱ ሼፎቻችን ከቁርስ ጀምሮ እስከ እራት ድረስ ክሽን አድርገው የሚያዘጋጁት ምግብ ጣት ያስቆረጥማል። ላንጋኖ ሬስቶራንት ለክብሮ የሚመጥን ደረጃውን የጠበቀ ወዳጅ ዘመድ ጓደኛውን ቢጋብዙ የሚኮሩበት ዘወትር ከሐሙስ እስከ እሁድ በዝነኛ ድምፃውያን የሙዚቃ ምሽት ታጅበው የማይረሳ ጊዜን የሚያሳልፉበት
በሰማይ ትዝታውን ተረተረ።
ብዙ ሺህ መኪኖችን ማቆም የሚችል በቂ የ parking ስፍራ ያለው በ service ኣችንና በምግብ ጣዕማችን ወደር ያልተገኘለትን የሀበሻ ሬስቶራንታችንን በሜሪላንድ ሲልቨር ስፕሪንግ ዋይት ኦክ Shopping Center ውስጥ ያገኙታል። ላንጋኖ ሬስቶራንት ሁለተኛ ቤቶ።
በእውነት እኔ እስካለሁበት ጊዜ ደስተኛ ነኝ። ግን ምንም የከፋኝ ነገር የለም። አሁን ግን ቅር የሚለኝ ትንሽ ማረፊያ ማጣቴ ነው እንጂ እኔ ምንም ችግር ሁልጊዜ ደስተኛ ነኝ።
ብዙ እንዳሸን የፈሉ ሪል ስቴት ባለቤቶች ባለ ድርጅቶች አሉ። በእርግጠኝነት ይሄን ደስታዋን ይመልሱታል አይደለ? እንመኝላታ። በጣም ያገሽማ ብዙ ናችሁ። ማሪቱ የሚገርም ማስታወቂያ ለመስራት ዝግጁ ነች። እሷንም ላገሯ አብቋት።
ልክ ነው፣ ልክ ነው። እኔ ተቀደም መጥቼ ያው ተደስቼ አልኩ። አሁን ደግሞ ትመጣ መቼም ማረፊያ ያስፈልገኛል ለሰው ልጅ። አሁን እሱ ነው ያመጣኝ። እሱ ይኸው አሁን አንቀባሮ አረ እንደ ክትፎ ምናምኑ ቆጮ
አንቀባሮ ማ ነገር ወዙንም እያየሁት ቆጮ ነው በላይ በላዩ ነው። ድምፅሽ እኮ ለየት አለብኝና የአሜሪካ ክትፎና የኢትዮጵያ ክትፎ ልዩነቱ ምንድን ነው?
እንዴ አይ የኢትዮጵያ ይለያል መቼም።
አዎ መሰረቱ ነው። ይሄኛው organic ኡ ነው፣ ያኛው የተወጋው ነው። እንደው እስኪ
አዎ ያም ቆንጆ ነው፣ ያም ቆንጆ ነው።
ማሬ አንድ ቪዲዮ ላሳይሽ ነው።
ጥርሱም ጉራባይኔ የተነቀሰው የወገቡ
ቅንድብሽ ማን የሰራችሽ? ልጅቷ ቪዲዮ ሰርታለች፣ እያየው ነበር።
አዎ አንድ ልጅ አሁን ሰርተኛለች፣ አሁን ሰርተኛለች።
ቅንድብሽ ለየት ያለ ነው።
አዎ አሳምራኛለች። አሁን
ቅንድብሽ ላይ አትደራደሪም።
አንዴ
ሁሌ ይኳላል።
አዎ መቀባባት አይቀርም። ሊፕስቲኩንም ይሄ ደግሞ ፊት ማጥዳቸውንም
Cleaner ኡም አለ።
አዎ።
ስለዚህ አርቲስት ደግሞ ስትሆኚ ሰው ፊት ያው ሁሌ ሙሽራ ሆነሽ መታየት ነው።
በጣም አዎ። እኔ እስካሁን ባንቺም በአበሻ ጨርቅም የታወቅኩ ነኝ። አሜሪካንም ትኖር እዚህም ትኖር እኔ ፈረንጅ ልብስ ለብሼ አላውቅም። ምንጊዜም እንደዘነጥኩ ነኝ። አየህ
Hello ከለንደን መዳረሻው ቫሞስ ሪል ስቴት። Hello hello፣ ከዱባይ ነው ጌታዬ። Hello ከደቡብ አፍሪካ ከዋሽንግተን ነው ጌታዬ። አዎ፣ መዳረሻው ቫሞስ ሪል ስቴት ነው። ቫሞስ ሪል ስቴት።
ባለፈውም ብላኛለች። በነገራችን ላይ ማሪቱ የፈረንጅ ልብስ ለብሰሽ አታውቂም።
የለም።
ቢጃማዋ ሁሉ የአገር ባህል ልብስ ነው አይደል? ስተኝ ሁሉ ይሄ እውነት ነው።
አዎ አዎ፣ ይሄ ይታወቃል፣
አይገርምም? ጋቢ ነው የምታረጊው። ከውስጥ የምትለብሰውም ከጥጥ የተሰራ ነው ቢጃማው ማለት ነው።
ይታወቃል። አዎ
በቃ የፈረንጅ የሚባል ነገር የለም ከጫማ ውጪ።
የለም፣ ቤቴ የለም።
በሀገራችን ምርት ስንኮራ እንዴ ነው። አንተ ግን እድል ቢሰጥህ እስኪ ይሄን ቅንድብ ከቀነደበችሽ የሜካፕ ባለሙያ ጋር ተጨማሪ ጋብዛትና ትንሽ ነገር ሰው መሀልም እያዩዋት ስለሆነ ቆይታ ይኖረናል። ግን ከዛ በፊት ጠንክሬ እናመስግነው። ጠንክር ምስጋና አለ።
መጀመሪያ እግዚአብሔርን ነው የማመሰግነው ለዚህ ስላበቃኝ፣ ለዚህ ስላደረሰኝ። ሌላ እናት አባቴን፣ ቤተሰቦቼን፣ ባለቤቴን ማመስገን እፈልጋለሁ። በተለይ የጉራጌ ብሔረሰብ እናት አባት ይመረቃል፣ ይመርቀዋል። እና ያው ብዙ አርቲስቶች ብዙ ሰዎች ወስጄ ነበረ፣ ተመርቀዋል። ግን ያው እንትን አልደረሳቸውም ምርቃቱ ምን እንደሆነ አላውቅም፣ አንተ ታውቃለህ። እና ተመርቀን ነው የመጣ ነው እና በየአመቱም ሄደን እንመረቃለን። አባቴ በህይወት የለም፣ አርፏል፣ ነፍሱን ይማረው። እና ለቤተሰቦቼን አመሰግናለሁ። ሌላ ለኢትዮጵያ ቴሌቪዥን፣ ለኢትዮጵያ ሬዲዮ፣ ለአርቲስቶች፣ ለጋዜጠኞች፣ ለጥበበኞች፣ በአጠቃላይ የሚዲያ ሰዎችን በጣም ማመስገን እፈልጋለሁ።
ተመሰገነ።
በሌላ በኩል ደግሞ አቡነ ጴጥሮስ አካባቢ የቀድሞ የሬዲዮ ጣቢያ፣ ገዳም ሰፈር፣ ሽክና ሰፈር፣ ጣሊያን ሰፈር፣ በአጠቃላይ የኢትዮጵያ ሕዝብ
እዛ ነበረው
ሁሉም ቶቶትም አካባቢ
ለጠንክር መፈጠር ምክንያት ስለሆነ ይድረሳችሁ።
ቶቶትም አካባቢ ቶቶትም አካባቢ ከቶቶትም ጀርባ ያለው የዛ አካባቢ ማህበረሰብ ሁሉም አመሰግናለሁ።
እሺ፣ አሁን ያለው
ምክንያቱም ሰው ሞራል ከተሰጠው፣ ድጋፍ ከተሰጠው ማደግ ይችላል። ግን ለዚህ ህዝብ አንድ ነገር መስራት እፈልጋለሁ። ትልቅ ነገር፣ የኢትዮጵያ ሬስቶራንት ትልቅ በፓን አፍሪካ ቪሌጅ Ethiopian restaurant ቶቶት ይላል። ሁሉም ነገር አለ በቃ እዛ ውስጥ። እና አንድ መንደር
ለመገንባት
አገሬን ኢትዮጵያዬን ህዝቤን የሚያሳይ አንድ መንደር አንድ ትልቅ ሬስቶራንት ብሰራ የውጭ ሀገር ዜጎች፣ አርቲስቶች፣ ጠቅላይ ሚኒስትሮች፣ ዲፕሎማቶች፣ አምባሳደሮች ሁሉም ሰው መጥቶ የሚያርፍበት ቤት ቢኖረን፣ ሬስቶራንት ቢኖረን፣ የባህል ቤት ቢኖረን በጣም ደስ ይለኛል። በዚህ ሙያ በቃ እኔ ተለክፌበታለሁ። ሌላ ስራ መስራት እችላለሁ። የዚህን ያህል ኃላፊነት ውስጥም ሳልገባ ምንም ችግር የለም እና እሱን እውን ለማድረግ በጣም ሀሳብ አለኝ። ፕሮጀክቱ ጨርሻለሁ። ሁሉንም
አው እያየሁት ነበር፣ 3D ውን እያየሁት ነበር። በጣም ይገርማል።
የሚመለከተው አካል ጋር ደርሰዋል። መሬቱ በሊዝ እንዲሰጠኝ በቃ አገሬን ባሳይ ለመላው ዓለም አቀፍ ህዝብ ባሳይ ደስ ይለኛል። እዚሁ አገር ላይ ሆኖ ማለት ነው። እና እኔ ሁሉም ነው የማመሰግነው። በቃ እኔ ፍቅር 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 ነው የሚሰጠኝ ህዝቡ፣ ሞራል ነው የሚሰጠኝ፣ ድጋፍ ነው የሚሰጠኝ።
ስለዚህ ሁሉንም ያው አመስግነዋል።
እኔ ሁሉም ሰው።
አመስግኑለት እናንተም። የጠንክር ሀሳብ መሬት ላይ እንዲወርድ ኬር ይሁን፣ ኬር ይሁን በሉ። ኬር እድሜ ከጤና ይስጣችሁ። ኬር ይሁን። ጠንክሬን አመስግናችሁ ሸኙልኝ። በጣም አመሰግናለሁ። እሺ ጠንክሬ።